በቤተልሔም ማን ነበረ? በቤተልሔም ማን ነበረ? እመቤታችን ነበረች። በኦርቶዶክስ አለች የለችም? አለች የለችም? የአምላክ እናት እመብርሃን ከተለዩ የተለየች፣ ከተመረጡ የተመረጠች፣ እንዴ ልዩ እኮ ናት። እሷ ልዩ እኮ ናት። እንዴ እሳታውያን የሚሆኑ ኢሳይያስ 6 ላይ እሳታውያን የሚሆኑ ሱራፌል እንኳን ሁለት ክንፋቸውን በእግራቸው ፊታቸውን በሁለት ክንፍ አድርገው በሁለቱ ይበራሉ። እንዳያቃጥላቸው እሳተ መለኮቱ። ያ እሳታውያን እንኳን መላእክት የማይነኩት አምላክ ግን በድንግል ማርያም ማኅፀን 9 ወር ከ5 ቀን እንዴት አላቃጠላትም? ሰማያውያን የማይነኩት በእሷ ማኅፀን ግን ልዑሉ ንጉሡ ዙፋኑን ዘርግቶ ቁጭ አለላችኋ። በዚህ ብቻ ልንገርህ፣ በዚህ ብቻ 9 ወር ከ5 ቀን እኛ የማናቀው ድንግል ማርያም ብቻ የምታውቀው ብዙ ምስጢር አለ። ሚካኤል ስንት ሰዓት እንደመጣ፣ ገብርኤል ምን አይነት መመሪያ እንደተቀበለ፣ ምን አይነት ምስጋና እንደቀረበ፣ እንዴ ምን ሲደረግ እንደነበረ በሆዷ ከተማ ንጉሥ ልዑል ዙፋኑን ዘርግቶ ቁጭ ብሏልና እኛ የማናቀው ድንግል ብቻ የምታውቀው ኧረ ብዙ ምስጢር አለ። ክብር ለእመቤታችን። በእውነት የሚያስደንቅ እኮ የሚያስገርም ነው። ምስጋና፣ ክብር፣ ውዳሴ ለድንግል ማርያም እንዲገባ አድርጎ የፈጠረ እሱ ነው። ባታከብራት ተው፣ እሱ አክብሯታል። እኛ ይቀርብናል እንጂ እሷ እኮ የሚቀርባት የለም። እሷን ማክበርማ መታደል ነው፣ መክበር ነው፣ ለራስ ዋጋ ማግኘት ነው። ቀዳማዊ ኃይለ ሥላሴ እንኳን ካቴድራል ወይ ደብረ ሊባኖስ ብትሄድ የተቀመጡበት ወንበር እስካሁን ሰው አይቀመጥበትም፣ ይከበራል። አባት አክባሪ ነው የኢትዮጵያ ሕዝብ። ታዲያ የምድር ነገስታት ወንበር ይሄን ያህል ከተከበረ የነገስታት ንጉሥ የጌቶች ጌታ የአማልክት አምላክ የተቀመጠበት ዙፋን እንዴት አይከበር? ደግሞ እሱ በተቀመጠበት ዙፋን ማንም ደፋር አይቀመጥም። እግዚአብሔር በዙፋኑ አይደራደርም። በመንግስቱ እግዚአብሔር፣ በአምልኮቱ እግዚአብሔር አይደራደርም። ወላዲተ አምላክ እርሱ ያከበራት፣ የመረጣት፣ የጠራት በዙሪያዋ ያለውን ሳይሆን በልቧ ያለውን ትህትናዋን አይቶ ያከበራት እግዚአብሔር እሱ ነው። በማን ቤት አለች? በማን ቤት አለች? ትክክለኛዋ ቤተልሔም ማን ናት? አቤት በቃ ሌላ ቦታ ብትሄዱ አለ አለች አለች የለችም አይደል? የለችም አይደል? አለች የለችም? አለች የለችም? ትዕቢት የለችም። ስለዚህ ቤተልሔም አይደለም ማለት ነው። ትክክለኛ ቤተልሔም አይደለም ማለት ነው። ኦርቶዶክስ ግን ትክክለኛ ቤተልሔም ድንግል ማርያም አለች። ቀጥሎ መላእክት ነበሩ አይደል? መላእክት ምድርን ያበሩ ነበሩ። በኦርቶዶክስ መላእክት አሉ የሉ? ገብርኤል፣ ኤል፣ ኡራኤል፣ ሚካኤል፣ ሱራፌል። ኤል የማን ስም ነው? በዕብራይስጥኛ የእግዚአብሔር ስም ነው። ስለዚህ ስሙን ተሸክመው ያሉ ቅዱሳን መላእክት ሰማያውያን እግዚአብሔር የመረጣቸው እግዚአብሔር የሾማቸው የእግዚአብሔር ዓላማው አስፈጻሚዎች ይህን ዓለም ለድህነት እንዲበቃ የሚራወጡ እነዚህ ቅዱሳን መናፍስት መላእክት ስለ ሰው ልጆች መዳን እግዚአብሔር አምላክ በቀን በሌሊት እንዲጠብቁን የተዘጋጀልን መንግስት እንድንወርስ ብዙ ስራ የሚሰሩ እነዚህ ቅዱሳን መላእክት ሚካኤል፣ ገብርኤል፣ ኡራኤል፣ ሱራፌል፣ ኪሩቤል ማን ጋር አሉ? ማን ጋር አሉ? ሌላ ቦታ አሉ? ቤተልሔም ማን ናት? እረኞችና ነገስታትም ነበሩ። እረኞችና ነገስታት ነበሩ። በኦርቶዶክስ ውስጥ አሁን አንዳንዶች የሀብታም ብቻ የሚጠሩ አሉ። ድግስ ስንጠራ ድሆችን ለብቻ ሀብታም ለብቻ። ቤተ ክርስቲያን ግን እንዲህ አይደለም። እዚህ ውስጥ ሀመር መኪና የነዳ ብትመጣ፣ ፕራዶ የነዳ ብትመጣ፣ ሊሞዝሊን ብታቆም፣ በአውሮፕላንም ከቻልክ ብትመጣ እኩል ነህ። ማንም ከማንም አይበልጥም፣ ማንም ከማንም አያንስም በቤተ ክርስቲያን። ይሄ ሁሉ ሰው እዚህ ቁጭ ያለው የዓለም ላይ ሶፋ ትቶ የገባው አንድ ነገር አለ። ሰብአ ሰገል ወደ ቤተልሔም ሲገቡ ነገስታት ናቸው ጎንበስ ብለው በትህትና፣ እረኞችም ጌታ ሀብታምና ድሃ ንጉስና ተራ ሕዝብ ሳይል ብርሃነ ልደቱን በአንድነት ገለጠ። በኦርቶዶክስም ኢንጂነር ሆንክ፣ ዶክተር፣ ፕሮፌሰር ሆንክ ማን እምዬ ኦርቶዶክስ በ40ና በ80 ቀን ከማይጠፋው ዘር የተወለደ በሙሉ እኩል ባለ ድርሻ ሆኖ በቤቷ ይቀመጣል። ትክክለኛ ቤተልሔም ነቻ።
ለጌታ የተሰጠ ለክህነቱ ዕጣኑ ማጠን ሲታጠን የምታዩት በእምዬ ኦርቶዶክስ ብቻ ነው። ለሞቱ የሆነውን ከርቤ ከሩቅ የሚያጣብቀውን የምታዩት በኦርቶዶክስ ብቻ ነው። ፍቅርን የምታዩት፣ አንድነትን የምታዩት በኦርቶዶክስ ብቻ ነው። ዘረኝነት ሲዘራ ይኖራል። ክረምቱን በሙሉ አንተ ኦሮሞ፣ አንተ ትግሬ፣ አንተ ጉራጌ፣ አንተ ከምባታ ሲዘራ ይኖራል። የመስቀል ደመራ ሲገናኝ ይተቃቀፍና በይቅርታ ይሽርባቸዋል፣ አንድ ይሆናል። እንደገና 3 ወር ሙሉ ደግሞ ሲዘሩት ይቆያሉ። ለጥምቀት ደግሞ ተገናኝቶ ይተቃቀፋል። ስለዚህ የምታስተቃቅፍ፣ የምታዋድድ እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን። ወርቁም ያለው እዚሁ ነው። ለመንግስቱ ወርቁን ሰጡት። ወርቁ ያለው በኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እውነቱ ያለው በኦርቶዶክስ ተዋሕዶ ነው። መንግስቱ ያለው በኦርቶዶክስ ተዋሕዶ ነው። በእውነት ከወርቅ በላይ ወርቅ፣ በጸበሏ የምትፈውስ፣ በዕጣኑ ጢስ በሽታ ደዌ የምታርቅ፣ በምህላና በግዚዮታ ሀገር የምታስከብር፣ በጸሎተ ማርያም ወርቅ የሆነች ሀገር ወርቅነቷን አጥታ መዳብ እንዳትሆን ታቦት ይዛ የምትዘምት፣ ጳጳሳቶቿ የሚሰዉ፣ እምዬ ኦርቶዶክስ ሁሉ ሙሉ የሆነባት፣ በውቅር አብያተ ክርስቲያናቷ፣ በጣና ሐይቅ ዳር ገዳማት፣ በሚያስገርሙ ቅርሳ ቅርሶች፣ በራሷ ፊደል፣ በራሷ ብራና፣ በሚታይ ነገር በእውነት ከወርቅ በላይ ወርቅ የሆነች፣ ሁሉ ያለባት እምዬ ኦርቶዶክስ ተዋሕዶ፣ እግዚአብሔር ሆይ እንኳንም ኦርቶዶክስ አረከኝ። እንኳንም እንደው እኔ ቅጥል ነበር ምለው፣ እንኳንም የእምዬ ኦርቶዶክስ ተዋሕዶ ልጅ ሆንኩ። ከዚህ በላይ ደስታ የለም። ሁሉ በኦርቶዶክስ አለ። ቤተልሔም ትክክለኛዋች ናት። ምን እንደሚያልከሰክሰው ትውልዱን አላውቅም። ምን ፍለጋ እንደሚሄድ አላውቅም። አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት በእውነተኛ ኦርቶዶክስ ተዋሕዶ ቤት እኛን። ሶስተኛና የመጨረሻ ነጥብ፣ አጭር 4 ደቂቃ ስጡኝ። በቤተልሔም የተገለጠው ምንድን ነው ስንል ትህትና ነው። ትህትና የታየበት ነው። ትህትና እግዚአብሔር ባለዙፋኑ ጌታ በበረተኛ፣ ድሮ እሱን ልናይ ቀና እንል ነበር። አሁን ዝቅ አለ። ምን ሰው አለ እንዳንል ከሰው አንዱ እሱ ሆነ። ስለዚህ በቤተልሔም ዋሻ በበረት የቱንም ያህል ሰው ዝቅ ቢል ይሄን ያህል ዝቅ አይልም። የበላይም ማክበር ትክክል ነው። አቻም ማክበር ተገቢ ነው። የበታችን ማክበር ግን አምላክነት ነው። አምላክ በዙፋን ጌትነቱ ሳይሆን በበረት በመስቀል ውርደቱ በትህትና ነው ያዳነን። አሳ ወጋሪ፣ ልብድ ሰሪ፣ ወፍጮ ጋሪ፣ መንቀል አጣቢ የተባሉትን ደቀ መዛሙርቱን ከየቦታው ሰብስቦ እግራችሁን ልጠባችኋል። እንግዲህ እግርም ተይዟል። ከእግር ያነሰ እንፈልግ። የትኛውም ጸጋችን የትኛውም ሀብታችን እግዚአብሔርን አይማርከውም። እግዚአብሔርን የሚማርከው ትህትናችን ነው። ውድ ምግቦች በርካሹ ጨው ይጣፍጣሉ። ውድ ጸጋዎች በትህትና ይጣፍጣሉ። ጸጋን የሚያስጨምርም ጸጋን የሚጠብቅም ትህትና ነው። ትዕቢት በመዝገበ ቃላትና በሰዋሰዋዊ ፍቺ አይተረጎምም። ትዕቢት በተግባር ነው የሚተረጎመው። መልአክን ሰይጣን ሲያደርግ፣ አዳምን ባሪያ ሲያደርግ፣ ናቡከደነጾርን ዳንኤል 4:29 ላይ ከቤተ መንግስት ከንጉስነት አውጥቶ ጫካ ከርከሮ አድርጎ 7 ዓመት ጥፍሩ እንደ ንስር ጸጉሩ እንደ ወፍ ረዝሞ ከጫካ ጋር ማህበርተኛ ከአራዊት ጋር ሲያደርገው እግዚአብሔርን አይተነዋል። ትዕቢት ይጥላል፣ ይገላል። ሙሉ ነኝ ካልክ እግዚአብሔር ምንጋ ይጨምርልሃል። የቱ ጋር ትህትና ነው ለሰው ልጅ ገንዘብ። ትህትናን መውዛት። አቮካዶ ከመቀባት አቮካዶን ብላ፣ እርጎ ከምትቀቡ ፊታችሁን እርጎን ብሉት። የበሉት ሲወዛ ደስ ይላል፣ የተቀቡት ይጠፋል። አይደለም እንዴ? ትህትናም የወገን መጎንበስ፣ ሰውን ማቀፍ፣ መሳም የትህትና መገለጫ ቢሆንም ብቻውን ግን ትህትና አይደለም። እንዲያውም ጎንበስ ስንል እኛ ጠልፈን ለመጣል ነው። ትህትና ከውስጥ ያለ ኮርስ ያለ ስልጠና ለማስመሰል ሳይሆን ከውስጥ ገንፍሎ የሚወጣ የውስጥ ውበት ነው። ትህትና። በብሉይ ኪዳን ውድ የሆኑ ንዋያተ ቅድሳት በርካሹ ድንኳን ይቀመጡ ነበር፣ የወርቁ ጽላት ሳይቀር። ውድ ርካሽ በሆነው በሚሞት ክርስቶስ ግን ተስፋ በሆነው ሰውነታችን ውስጥ ምን አለ? ውድ ጸጋዎችን እግዚአብሔር አስቀምጧል። እግዚአብሔር በትህትና ብቻ ነው የሚገለጠው። ልንገራችሁ፣ አንድ እውነት ልንገራችሁና ላብቃ። እግዚአብሔር ትዕቢተኞች አትሁኑ ያለው፣ እኔ አትበሉ ያለው ለምንድን ነው? እንዳታፍሩ ብሎ ነው። የማታውቋት የወባ ትንኝ ትገላችኋለች። ለማፈር የሚቸኩል ሰውነት ይዛችሁ ምንድን ነው የምትታበዩት? ወጣ ወጣና እንደ ሸምበቆ ተምዘገዘገ እንደ ሙቀጫ እንዳይባል ነው። እገሊትን እንኳን እዩዋት፣ መሬት አይበቃኝም አገር አይበቃኝም ስትል ነበር። ውይ እዩ ኩምሽሽ እገሊትን እዩት። አይ ሰው እገሌ ተዋርዶ እንዳትባሉ ነው። ለእናንተ ብዬ ነው። ይጠቅመኛል ካልክ ቀጥል። ጠላቴን ከፍ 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 አለ አንዱ ሲጸልይ፣ ምን ነው ሲወድቅ እንዳይተርፍ። ከፍ ከፍ ስትሉ እወቁበት። የወጣችሁበትን መሰላል እየሰበራችሁ አትሄዱ። በዛው ስለምትመለሱ እየሰበራችሁ ከሄዳችሁ ሬሳችሁን ማራቅ ነው የሚሆነው። ጥንቃቄ ያስፈልጋል። ከፍታ 50 ወደ ላይ ለመገንባት ህንፃው 50 ወደታች ውረድ። የወረድነውን ያህል ነው የምንወጣው። እኔ እኔ ማለት ሰይጣንን ጥሎታል። ዘንድሮ እኔ የማይል የለም። ኢትዮጵያን እየረበሻት ያለው የነበረው እኮ እኔ ነኝ፣ የኔ ዘር፣ የኔ ዘር፣ እኔ። አረ ይገላል እኔ አትበሉ። ዓለማዊ ሰው እኔ ይላል፣ ማህበራዊ ሲሆን እኛ ይላል፣ የእግዚአብሔር ሲሆን እግዚአብሔር ይላል፣ መንፈሳዊ ሲሆን ሰው። አንድ እንቁራሪትና ሁለት ዳክዬ ሲኖሩ ሲኖሩ ውሃው አካባቢ ክረምቱ አለፈና ዳክዬዎቹ በቃ እንብረር ወደ ሌላ ሀገር አሉ። እንቁራሪቱ አብረን ኖረን እኔን ለማን ጥላችሁ አለች። እንዴት አድርገን ታዲያ አንቺ ክንፍ የለሽ አትበሪ፣ ዘዴ አይጠፋም። ሁለታችሁም ዘንጉን ዘንግ ያዙና ጫፍና ጫፉ ላይ ንከሱት ሁለታችሁ፣ እኔ ደግሞ መሃሉን ነክሳለሁ፣ እናንተ ስትበሩ እሄዳለሁ አብሬ አለች። እሺ ብለው አንዷ በቀኝ ነከሰች ጫፉን፣ አንዷ በግራ ዳክየዋ። እንቁራሪቷ መሃል ላይ ንክስ አድርጋ እውነትም መብረር ጀመሩ። ሲሄዱ እሷም መሄድ ጀመረች። ገበሬው እያረሰ ሲያይ እድ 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 አረ ለመሆኑ ይህንን ዘዴ ማን ያስተማራቸው ሲል እንቁራሪት እኔ ስትል ተፈጥፍጣ ወደቀችና እኔነት ይፈጠፍጣል፣ እኔነት ይገላል። ማንን በል ማንን በል በሉ እስቲ። መለስ ቀለስ ብላ አየችው ቀሚሷን በሉ እስቲ። ጨረስኩ።
መለስ ቀለስ ብላ አየችው ቀሚሷን ረሳችውና ካፈር መለወሷን፣ ካፈር መለወሷን።
ከባለቤቷ ጋር እየሄደች ነጭ ልብስ ለብሳ እንዲህ ስትሄድ መኪናው ውሃ ረጨባቸው። ጎርፍ ተፈናጠረና ብዙ አልነካትም እኮ፣ ነጭ ልብስ ላይ ሰው ጠብ አለባት። ውይ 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 ቸሪነት አንተ ነህ ባለቤቴ በዚህ መንገድ አምጥተኸኝ ነው ምናምን ብላ ስትነጫነጭ ዘማሪው አያት፣ በገና ደርዳሪ። አይቺ ሴትዮ አሁን ትንሽ ጭቃ ትንሽ አፈር ነካኝ ብላ ነው። መለስ ቀለስ ብላ አየችው ቀሚሷን፣ ረሳችሁና ከአፈር መለሷን ሲል ትንሽ ጭቃ ነካኝ ብላ ነው ወይ አፈር ነካኝ ብላ ነው ወይ የምትበሳጭ? ሴትዮይቱ ራሱ እኮ 72 ኪሎ አፈር ናት። እስቲ እኔ የሚለውን ሰው ይኸው፣ እኔ የሚለውን ሰው ይኸው። ኢትዮጵያ ውስጥ ሆኖ አማራ ነው የሚል እስከ መጨረሻ ሂድ አዳም ጋር ይደርሳል። ኦሮሞ ነው የሚል፣ ትግሬ ነው የሚል፣ ጉራጌ ነው የሚል፣ አውሮፓዊ ነው የሚል፣ አፍሪካዊ ነው የሚል፣ ኤዥያ ነው የሚል፣ በቃ ሂድ እስከ መጨረሻው። ሄዶ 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 ማን ጋር ይደርሳል? አዳም። አዳምን ደግሞ ከምን አፈር አበጀው ይላል? ከምድር አፈር። እግዚአብሔር ነው ተስፋ የሆነው። በአፉ መሳም ይሳመኛል ጠቢቡ ሰሎሞን። ምን ማለቱ ነው? እኔ አፈር ነኝ፣ ትቢያ ነኝ፣ እሱ ተስፋ ሆኖ ያንሳኝ።
እግዚአብሔር ነው ከውሃ ቋጥሮ ውሃውና መንፈሱ ተባብረው ሰው ይሁን ሲባል ሰው ካፈር ላይ የተነሳው። እግዚአብሔር ተስፋ ካልሆነን እኮ እኛ ምንም ነን። ምን ያስመካሃል? መቃብር ድረስ የማይወስድ እግር ተሸክመን ስሜ ስሜ ትላላችሁ። ምን ስም አለን እኛ? ስማችን ከአጽማችን ቀድሞ አለ የሚፈርሰው። ምህረተአብ ወጣ፣ መርጌታ ገሌ ወጣ፣ ሊቀ ሊቃውንት ዶክተር ማን ይላል፣ ኢንጂነር ማን ይላል፣ ሬሳ ወጣ ነው የሚለው። ለመሻር የሚቸኩል ዓለም። ቋንቋ ቋንቋ ትላለህ። ይሄ ቋንቋ ምንድን ነው? የሰው ልጅ ከአካሉ ቀድሞ ምላሱ ነው የሚታሰረው። ቋንቋ ይታሰራል ማለት ነው። አብሮ ጉድጓድ አይገባም። ዛሬ ታዋቂ ዝነኛ ሯጭ ብትሆን እነዛ እግሮች እኮ መቃብር ድረስ አይወስዱም። በሰው ትከሻ እኮ ነው የምትሄደው። ምንድን ነው የሚያስመካል? የሰው ልጅ ልንገራችሁ፣ በአሜሪካን ሀገር አንድ ጥናት ሳይ በየ10 ሰከንዱ ይሞታል። በየ10 ሰከንዱ አንድ ሰው፣ በየ12 ሰከንዱ ይወለዳል። ምን አሰብኩኝ? ሰው ከልደቱ ይልቅ ለሞቱ ቅርብ ነው። የመጣ ነው የተፈጠርነው በሂደት አይደለም፣ በቅጽበት ነው ከእናታችን ማህፀን የወጣነው። የምንሞተውም በቅጽበት ነው። በቅጽበት የመጣን በቅጽበት የምንሄድ ከሆነ በእያንዳንዷ ደቂቃ ከሞት እያመለጥን የምንኖር ሰዎች ነው ማለት ነው። እኛን የሚገርመን የሚያስጨንቀን መኖሪያችን ነው። የት ልኑር፣ የት ልኑር? መኖሪያችን ሳይሆን የሚገርመኝ መኖራችን ነው የሚገርመኝ። እኔ ሞት ተሸክመን በሕይወት የምንኖር፣ ባንክ ቤት ቆልፈህ አላስቀመጥከውም። ትንፋሻችን ላይ ያለች እንደ ጎማ መኪና የሚተነፍስ እንደ ኳስ የእንፋሎት መዋጫ ዕድሜ ያለንን ተስፋችን እግዚአብሔር ነው። በየሰከንዱ በየደቂቃው በእውነት በእግዚአብሔር ማረፍ እንዴት ደስ ይላል። ስለዚህ አትመኩ። የሚያስመካ ምንም ነገር የለም። ታዋቂ ዝነኛ ብትሆን፣ 100 ሚሊዮን ሰው ቢከተል ብታስከትል፣ ጉድጓድ ስትገባ እኮ ማንም አብሮ አይገባም። እንዳይደብረው ሰፋ ሰፋ አድርጉ የሚል የለም ይላል እንዴ? አንዷ እናት ግን አለች አሉ፣ ልጄ ሞቶ አልገባም አብራችሁ ቅበሩኝ አለች። ቢባል ቢባል እምቢ አለች። ኋላ አንዱ የእድር ሊቀመንበር እግር እምቢ ካለች ሰዓታችን እኮ ሄደ ቅበሯትና እንሂድ አለ። በይ ነይ ግቢ ሲሏት ኧረ ቢጨንቀኝ ነው፣ የሰው ልጅ ቢጨንቀው ነው፣ ገሊት ቁማ አትሄድም ሐዘኗ በዛ እንዲባል ጸጉር እነጫለን፣ ፊት እንበጣለን፣ ደረት እንደቃለን እንጂ የአስከሬኑ አይኑ ሳይፈስ አጽሙ ሳይፈርስ ፍርድ ቤት ለፍርድ ቤት ውርስ ይገባኛል እያለ ጨርቅ ብር ወርቅ ላይ ሲጣላ ስንቱን ነው ሞት ሳያስብ እየነጠቀ የቀላቀለው። ስልጣንህ የፈለገ ባለስልጣን ብትሆን፣ የፈለገ በወታደር በመኳንንት ብትከበብ ሞት በር ላይ ደርሶ ንጉሥ ነው ብሎ አይመለስም። በሚገባው ገብቶ ይወስድሃል። አየነው እኮ ስንቱን፣ ስንቱ መጣ ስንቱ ሄደ፣ ስንቱ መጣ ስንቱ ሄደ። በእኛ እድሜ እንኳን ስንት አየን። እንደ ጊዜ ያለ እኮ አስተማሪ የለም። ዓለም ዋሾ ዓለም ወላዋይ እነ ጃንሆይ ግቢ አልነበርሽም ወይ አለች ሙሾ። አልቃሿ እኮ ናት። እውነትም እኮ አክብረኝ ዘምርልኝ ሳይሉት ጨርቁን እያነጠፈ ያነገሰ ያከበረ ሕዝብ እኮ ነው ሌባ ሌባ እያለ ያስወጣቸው። ሌባ ሌባ እያለ ህዝቡ ምን እያለ ነው ቢሉ ሌባ ሌባ እያሉት ነው አሉ። ንጉሱን ሰርቃችሁበት ስትሄዱ ምን ያርግ ታዲያ ብለው በበጎ ቀየሩትና ያ የከበበ ያ የተከተለ የለም ወጡ። መንግስቱ መጣ ወጣ። እስቲ እግዚአብሔርን ለነ ኔሮን ያልሆነች፣ ለነ ታላቁ እስክንድር፣ ለአስሩ የሮማ ቄሳሮች ያልሆነች ዓለም ለእኛ ትሆናለች እንዴ? ወደድንም ጠላንም እኮ በማለፍ ላይ ነን። በሉ እናንተ ሂዱ፣ የእኛም ወደዚያው ነው። ወትሮም መንገደኛ ፊትና ኋላ ነው። እየሄድን ያለን ሰዎች እኮ ነን። ማን መጣ እስዩ? አፄ ቴዎድሮስ ነው መጥቶ ሄዷል። አፄ ዮሐንስ ነው መጥቶ ሄዷል። ምኒልክ ነው መጥቶ ሄዷል። ኃይለ ሥላሴ ነው መጥቶ ሄዷል። የደርግ ዘመን ነው መጥቶ ሄዷል። እግዚአብሔር አምላክ እንግዲህ ሁሉንም ያውቃል። የማያልፍ ግን የለም። ትህትና ግን ለሰው ልጅ ገንዘቡ ነው። ምንም የለኝም፣ ያለኸኝ አንተ ነህ። እኔ ባዶ ነኝ፣ አንተ ሙላኝ። ጨረስን። ያስተማረን የመከረን በትህትና ዝቅ ብሎ ራሱን ያብራራልን ቤተ መንግስት ጠብቆት በረት የተወለደ፣ የተቀመጠበት አህያ የሰው ፋሲካን ያደረገበት ቤተሰብ፣ የተቀበረበት መቃብር ሰው፣ በእውነት ራሱን ባዶ አድርጎ ለሌሎች እየኖረ የመጣ፣ ከእኔ ተማሩ ብሎ በትህትና የዋህነትን ትህትናን መግደል የሚችለው ሊሞት መምጣቱ፣ አፍላጋትን ፈጥሮ መጠማቱ፣ ምድርን በልምላሜ አስጊጦ እሱ ግን መራቆቱ፣ ወደ ጨለማ መቃብር ወርዶ ወደ ብርሃን ሰገነት እኛን ማውጣቱ፣ በእውነት ከዚህ በላይ ፍቅር ከዚህ በላይ ትህትና የለም። የእሱን ሕይወት በዘመናችን እንድንኖረው እሱን እንድንወዛው እግዚአብሔር አምላካችን ይርዳን። ሰው ሆኖ ሰዎችን ያዳነ፣ ያለበት መሄድ ስለማንችል ያለንበት መጥቶ ራሱ ታራቂ ራሱ አስታራቂ ራሱ መስዋዕት ራሱ መስዋዕት ተቀባይ ሆኖ ያዳነን ቸሩ መድኃኔዓለም ምን ይከፈለዋል? ምስጋና ለስሙ ይሁን። ጨረስን።
ማን ነው ማርያምን ተው በሉ እስቲ አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ? ኧረ ተናገሩ። ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? መጀመሪያ ዜማ ነው ትላላችሁ፣ ተከትላችሁ። ማነው ማርያምን ተው አትጥራት የሚለኝ? እስቲ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
ቁጭ በሉ የቆማችሁ።
የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
አንድ ላይ።
ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
ማን ነው?
ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ ደስተኛ ነኝ እኔ እናትና ልጁ ወዳጅ በመሆኔ። ተዋት ሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነሽ በጭንቄ ደራሽ። በሚጠሏት መሃል ስሟን እየጠራሁ የጠላቴን ጭንቀት ሐዘን አበዛለሁ። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በጩኸት ስጠራት። አንድ ላይ ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ጠራው ደጋግሜ ሱስ ሆኖብኝ ስሟ ስለራቀ በሷ የሔዋን መርገሟ፣ ስለራቀ በሷ የሔዋን መርገሟ፣ ያንስ ይሆናል እንጂ የምለው አይበዛም። የልጇ ቤዛነት ነፍሴን ስለገዛ ማርያም ማርያም ይላል ቢመረመር ደሜ፣ አርጋለኝ እንዲጻፍ በሕይወት መዝገብ ስሜ። ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ጽዮንን ክበቧት የዋለው ቃሉ፣ ጽዮንን ክበቧት እናታችን በሏት የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን። ምስጋና ለእግዚአብሔር፣ ትውልድ ሁሉ ብፅዕት እያላት እንዲኖር። በችንካር በችግር በደም የታጠበ፣ በችንካር በጅራፍ በደም የታጠበ፣ በከባድ ስቃይ ውስጥ ስለኛ ካሰበ፣ የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ታዲያ ከእናት በላይ ሌላ ምን ይሰጣል? ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? የእሱ ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ልቡ የፈቀደውን እየተከተለ የኔን ነፃ ፈቃድ ለምን ከለከለ? ጊዜ ማነው ከፍ ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ? ልቡ የፈቀደውን እየተከተለ የኔን ነፃ ፈቃድ ለምን
ከፍ አድርጉ እስቲ የመጨረሻ። አለን ደግሞ እንላለን። ይህ አሁን ቅድም የዘመርነው ከአዲሱ መዝሙር ነው። 11ዱን ግን እዛ ላይ አዳምጦት የምንባረክበት የምንቀደስበት ነው። የጥምቀት ልዩ ስጦታችን ነው። አለን በእግዚአብሔር ሁሉን አልፈን ልንል አሁን ደግሞ ከፍ ከፍ ወደ ላይ ጧፋችሁ ነው። እሺ አለ እግዚአብሔር ሁሉ
አለን በጌታ ሁሉን አልፈን አለን
እግዚአብሔር ሁሉ አለን
በጌታ ሁሉ
አባቶች ገንዘብ
አለን በእግዚአብሔር
ከበሮ አንድ ሰ ሁለት ሰ
አለን በጌታ ሁሉን አልፈን የሉም ሞተዋል ሲሉ
ከፍ ወደ ላይ።
እግዚአብሔር ሁሉን አልፈን ከፍ አለን። እስቲ ወደ ላይ ከግረሚ ከፍ አለን። እግዚአብሔር ሁሉን አልፈን አለን በጌታ ሁሉን። ለካ ሰው ስለ ሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። ሞተዋል ሲሉ ኖረን የሉም ጠፍተዋል ሲሉ በስተን ከፍ ወደ ላይ። ፈለገ ዮርዳኖስ ቅድስት ሥላሴ አለን የሚለው አይሰማም። ድምፃችሁን አውጡታ። አለ እንደገና። ኧረ ድምፅ የለም፣ ተናገሩ ተው። እስቲ አለን በሉ ለሥላሴ አለን። ከፍ ወደ ላይ ወደ ላይ። አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ ከአሸናፊዎች ሁሉ በልጠን አልሞትንም ዛሬም በሕይወት አለን። አልሞትንም ዛሬም አለን በስቴን። የሉም ሞተዋል ሲሉ የሉም ጠፍተዋል ሲሉ በስተን አይታይም። ከፍ ለካ ሰው ስለ ሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። የሉም ሞተዋል ሲሉ ኖረን የሉም ጠፍተዋል ሲሉ በስተን አለን። በሚነድ እሳት መሃል ሆነን አልሞትንም ዛሬም በሕይወት አለን። ያልሰማ ሁሉ ይስማ ይግረም፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። በእውነት ፈለገ ዮርዳኖስ ጸበሉን እያርከፈከፈው ነው። ቀስ አድርጎ ተአምር ነው ይሄ። አለ ከፍ አድርጎ ይበቃናል። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር እመቤታችንን እንወዳታለን። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እንወዳታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችን አለች ከጎናቸው። ማርያም ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም። አባ ሕርያቆስ አባታችን የመስቀሉ ልዩ ዕጣን ያሻውሻማልሽ እመብርሃን መዓዛ ሸተተኝ ከግሸን ትናፍቂኛለሽ ምን ልሁን ትራቢኝማለሽ ምን ልሁን ማርያም ነይ ቤዛዊተ ዓለም ነይ ነይ እምዬ። ቤተልሔም ስሄድ አይሻለሁ፣ ዘገሊላ ብሄድ አይሻለሁ፣ ጎልጎታ ስሄድ አይሻለሁ፣ ቀራንዮ ስሄድ አይሻለሁ። ፍጹም አትለይ ከልጅሽ፣ ያንቺስ ልዩ ነው ፍቅርሽ፣ ያንቺስ ልዩ ነው ፍቅርሽ።
አይሰማም።
ነይ ነይ እምዬ ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም።
ዘምሩ። አይሰማም።
ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ማርያም ተክለ ሃይማኖት ተክለ ሃይማኖት ተክለ ሃይማኖት ተክለ ሃይማኖት ተክለ ሃይማኖት ተክለ አዲስ ሐዋርያ አዲስ ሐዋርያ አዲስ ሐዋርያ ተክለ ሃይማኖት አዲስ ሐዋርያ አዲስ ሐዋርያ አዲስ ሐዋርያ ተክለ ጊዮርጊስ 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 ሊቀ ሰማዕታት ሊቀ ሰማዕታት ሊቀ ሰማዕታት ጊዮርጊስ ሊቀ ሰማዕታት ሊቀ ሰማዕታት ሊቀ ሰማዕታት ሚካኤል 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 ሊቀ መላእክት ሊቀ መላእክት ሊቀ መላእክት ሚካኤል ሊቀ መላእክት
አይታይም። አዲስ አበባ። ጊዮርጊስ። ከፍ አድርጉለት። አይታየም። ከፍ አድርጉለት።
መላእክት እየሃድጋ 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 እህ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ እህ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ አይተዋትም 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 ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ አይተዋትም አይተዋትም።
አይተዋትም፣ አይተዋትም፣ አይተዋትም ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ማርያም እመብዙኃን፣ ማርያም እመብዙኃን፣ ማርያም እመብዙኃን፣ ማርያም እመብዙኃን ማኅደረ መለኮት፣ ማኅደረ መለኮት፣ ማርያም እመብዙኃን። ማርያም የኛ ነው የኛ፣ የኛ ነው የኛ፣ ካህናት የኛ፣ መስቀሉ የኛ፣ ሊቃውንት የኛ፣ ብራናው የኛ፣ ሊቃውንት የኛ፣ ሚካኤል የኛ፣ ገብርኤል የኛ፣ ኡራኤል የኛ፣ ጊዮርጊስ የኛ፣ የኛ ነው የኛ፣ የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ አናፍርም ትምክህታችን ነው። የኛ ነው የኛ፣ የኛ ነው የኛ፣ መስቀሉ የኛ፣ ደመራው የኛ፣ ፊደሉ የኛ፣ አጽዋማት የኛ፣ ደብራችን የኛ፣ አቡዬ የኛ፣ ጥምቀቱ የኛ፣ በዓላት የኛ፣ ገዳማት የኛ፣ አባቶች የኛ፣ ላሊበላ የኛ፣